ቁጥር 37 ላይ ብርቱ አውሎ ንፋስም ተነሳና ውሃ በታንኳይቱ እስኪሞላ ድረስ ማዕበሉ በታንኳይቱ ይገባ ነበረ። እርሱም በስተኋላ ትራስ ተንተርሶ ተኝቶ ነበረ ይላል። መቼም በባህር ላይ የሚጓዙ ሰዎች አንዳንድ ጊዜ ምን ያጋጥማቸዋል? ማዕበል ያጋጥማቸዋል። ስለዚህ ጌታ ማዕበል እንደሚያጋጥማቸው ስላወቀ ነው እንሻገር ያላቸው። ወገኖቼ እግዚአብሔር ሁሉን ያውቃል። እስመ ያአምር እግዚአብሔር ፍኖቶሙ ለጻድቃን ወፍኖቶሙሰ ለኃጥአን ትጠፍእ ነው የሚለው መዝሙረ ዳዊት መዝሙር 1 ቁጥር 7 ላይ እግዚአብሔር የጻድቃንን መንገድ ያውቃል፣ የበደለኞችን መንገድ ትጠፋለች። እሱ ሁሉን የሚያውቅ አምላክ ነው። የሰው ሁሉ ልብ እንደ አደባባይ የሚታይለት ጌታ ነው። ከፊቱ የተሰወረ ምንም ነገር የለም። እዚህ እንኳን ቁጭ ብለን የምናስበው ሐሳብ፣ ምኞት፣ ክፋትና ተንኮል፣ ቂምና በቀል እግዚአብሔር እኮ ያውቃል። ስለዚህ ስለሚያውቅ እንሻገር አላቸው። ግን ተኝቶ ነበረ ይላል። በታንኳው በስተጀርባ ተኝቶ ነበረ። ያ ሁሉ ትርምስ እያለ፣ ያ ሁሉ የማዕበል ምትና ግፊ እያለ ክርስቶስ ግን ተኝቶ ነበረ ይላል። ለምን ተኛ? መተኛቱ ብዙ ትርጉም አለው። እስኪ የተወሰኑ ነጥቦችን የመጀመሪያው ክርስቶስ መተኛቱ ደካማን ስጋ እንደተዋሃደ የሚያሳይ ነው። ወገኖች ኢየሱስ ክርስቶስ አምላክ ብቻ አይደለም፣ ሰውም ነው። መለኮት ብቻ አይደለም፣ ኢየሱስ ክርስቶስ ስጋም ነው። ከሁለት አካል አንድ አካል የሆነ፣ ከሁለት ባህሪ አንድ ባህሪ ሆኖ በተዋህዶ ከብሮ የተገለጸ ጌታ ነው። ሁለት ባህሪ ሁለት አካል የሚባሉት ነገሮች ምንድን ናቸው? አንደኛው ባህሪ የመለኮት ነው። የማይደክም፣ የማይጠማ፣ የማይዝል፣ የማይሞት፣ ከፍ ያለን ነገር ለመያዝ የማይንጠራራ፣ ዝቅ ያለን ነገር ለማንሳት ጎንበስ የማይል ነው። ምልኡ በኩለሄ የሆነ ሁሉን የሚችል ነው። አንደኛው ባህሪ የመለኮት ባህሪ። አንደኛው ደግሞ የስጋ ባህሪ ነው። የሚደክም፣ የሚጠማ፣ ግዙፍ የሆነ የሚሞት ነው። እነዚህ ሁለቱ ባህሪዎች ወይም ሁለቱ አካሎች በተዋህዶ ስንት ሆኑ እንላለን? አንድ ሆኑ እንላለን። አንዱ አንዱን ሳያጠፋ፣ መለኮት በባህሪው ስጋን አቃጥሎ ሳያጠፋ፣ ስጋም በባህሪው መለኮትን ውጦ ሳያስቀር በተዓቅቦ በመጠባበቅ ሁለቱ አካል አንድ አካል ሆኖ እንላለን። ስለዚህ ኢየሱስ ክርስቶስ አምላክም ሰውም ስለሆነ በተዋሃደው ስጋ ሲተኛ ታዩታላችሁ። መተኛት ብቻ አይደለም፣ ሲሞትም ታዩታላችሁ። መተኛቱ ይሄን ይገልጻል። ይሄ ብቻ አይደለም፣ አሁንም መተኛቱ ፍጹም ድህነቱን ያሳያል። እንደውም ሊቃውንቱ ይሄንን ክፍል ሲተረጉሙ ምን ይላሉ? እጁን ተንተርሶ ነው የተኛው ይላሉ። ድህነቱን ያሳያል። ኢየሱስ ክርስቶስ በምድር ላይ ሲመላለስ ወገኖቼ እንደ ድሃ ሆኖ ነው የተመላለሰው። ሁሉ ያለው ጌታ ምንም እንደሌለው በበረት እኮ ነው የተወለደው። ሲያስተምርም ካያችሁ በተውሶ ጀልባ ነው። ስምዖን ሆይ እባክህ ጀልባን ታውሰኛለህ እያለ በተውሶ ጀልባ አስተማረ። ቤትም እንደሌለው ተናግሯል። ለሰማይ ወፎች መሳፈሪያ አላቸው፣ ለቀበሮችም ጉድጓድ አላቸው፣ የሰው ልጅ ግን ራሱን የሚያስጠጋበት ቤት የለውም እስኪል ድረስ ወገኖቼ ቀን ቀን እያስተማረ ሌሊት ሌሊት ግን ደብረ ዘይት ዋሻ ውስጥ ነበር የሚያድረው። የተቀበረውም በተውሶ መቃብር ነው። እሁድ በሚመለስ በተውሶ መቃብር ሲቀበር እናየዋለን ወገኖቼ። እቺ ዓለም ለክርስቶስ ስፍራን የለቀቀችው በረትንና መስቀልን ብቻ ነው። እሱ ድሃ ሆኖ ነው የተመላለሰው። ለምን ድሃ ሆነ ካላችሁ መጽሐፍ ቅዱስ ምን ይለናል? ቅዱስ ጳውሎስ በሁለተኛ ቆሮንቶስ ምዕራፍ 8 ቁጥር 9 ላይ ሀብታም ሲሆን እናንተ በእርሱ ድህነት ባለጠጎች ትሆኑ ዘንድ ስለ እናንተ ድሃ ሆነ። ሀብታም ሲሆን፣ ባለጸጋ ሲሆን፣ ለባለጸጋነቱ ፍለጋ የሌለው ጌታ ሲሆን እሱ ስለ እናንተ ድሃ ሆነ። በእርሱ ድህነት እናንተ ባለጸጎች ትሆኑ ዘንድ እሱ ስለ እናንተ ድሃ ሆነ። በእርሱ ሞት እናንተ ሕይወት እንድታገኙ እርሱ ስለ እናንተ ሞተ። በእርሱ ቁስል እናንተ እንድትፈወሱ እርሱ ስለ እናንተ ቆሰለ። ወገኖች የማይገባንን ሕይወት ሊሰጠን የማይገባውን መከራ ተቀበለ። የማይገባንን የክብር አክሊል ሊሰጠን የማይገባውን የእሾህ አክሊል ደፋ። ወገኖች ለዚህ ጌታ በእውነት ዘመናችንን ብንሰጠው እኮ ያንስበታል። ሺህ ዓመት ኑረን ሺውንም ዓመት ለሱ ብንሰጥ ያንስበታል እንጂ አይበዛበትም ወገኖች። ይሄ ብቻ አይደለም፣ በማዕበሉ ውስጥ ያለውን የእግዚአብሔርን ሰላምም ያሳያል። ማዕበሉ አለ፣ ግን እሱ ተኝቷል። ይሄ መተኛት የእግዚአብሔርን ሰላም ነው የሚያሳየው ወገኖቼ።
የእግዚአብሔር ሰላም ከማዕበል በላይ ነው። የእግዚአብሔር ሰላም ከንፋስ ፉጨት በላይ ነው። የእግዚአብሔር ሰላም ከወጀብ በላይ ነው። ከእሳት በላይ ነው። ለዛ ነው ሰለስቱ ደቂቅ በእሳት ውስጥ ነው የዘመሩት። ለዛ ነው እነ ዳንኤል በአናብስት ጉድጓድ ውስጥ ነው እግዚአብሔርን ያመሰገኑት። ለዛ ነው እነ ዮናስ በዓሣ አንባሪ ሆድ ውስጥ ነው ለእግዚአብሔር የተቀኙት። የእግዚአብሔር ሰላም ከሁኔታ በላይ ስለሆነ ነው። ልክ በተመሳሳይ ቅዱስ ጴጥሮስም ሄሮድስ ያዕቆብን አንገቱን ቆርጦ ከገደለ በኋላ አይሁድ ደስ እንዳላቸው ሲያቅ ጨምሮ ደግሞ ጴጥሮስን አሰረው ይላል። ድጋሚ ጴጥሮስን ለመግደል። ጴጥሮስ ግን ነገ ሊገደል ዛሬ በሁለት ወታደሮች መካከል ተኝቶ ነበረ ይላል። ወገኖች፣ ነገ ሊገደል፣ እኛ ነገ ልንገደል እንቅልፍ እንተኛለን እንዴ? ይወስደናል እንዴ? እንኳን ልንገደል የፍርድ ቤት ቀጠሮ እንኳን ሲኖርብን ወገኖች እንቅልፍ ከኛ ይርቃል። ልክ ስለት ላይ እንደተኛ ስንገላበጥ ነው የምናድረው። የእግዚአብሔር ሰላም ግን ከሞት ፍርድ በላይ ነው ወገኖች። ለዛ ነው ሰላሜን እሰጣችኋለሁ፣ ሰላሜንም እተውላችኋለሁ፣ እኔ የምሰጣችሁ ሰላም ግን ዓለም እንደሚሰጥ አይደለም ይላል። ምክንያቱም የእግዚአብሔር ሰላም በሁከት ውስጥ የልብ ረፍት ስለሆነ፣ በማዕበል ውስጥ የልብ እርጋታ ስለሆነ። ዓለም ሰላም የሚለው ግን አካባቢው ጸጥ ሲል ነው አይደለ? ጥይት ካልተተኮሰ፣ ቦምብ ካልፈነዳ ዓለም ይሄንን ሰላም ይለዋል። የእግዚአብሔር ሰላም ግን ከዚህም ያልፋል ወገኖቼ። ይህንን ሰላም ለሁላችን ይስጠን በእውነት። ስለዚህ መተኛቱ በማዕበል ውስጥ ያለውን የእግዚአብሔርን ሰላም ያሳያል። ይሄ ብቻ አይደለም፣ የየብሱም የባህሩም ጌታ መሆኑን ያሳያል። እግዚአብሔር የየብሱ ጌታ ብቻ እንዳይመስላችሁ የባህሩም ጌታ ነው። እግዚአብሔር የስጋችን አምላክ ብቻ እንዳይመስላችሁ የነፍሳችንም ጌታ ነው። ሁሉን የሚገዛ ጌታ ነው ወገኖች። እኛ አንዳንድ ጊዜ አንዳንድ ነገሮችን እናደርግና ከዛ ባደረግነው ነገር ላይ እግዚአብሔር ተጨምሮ ስራ እንዲሰራ ነው የምንፈልገው አይደለ? እግዚአብሔር ግን ሁሉን ማድረግ የሚችል የሁሉ ጌታ ነው ወገኖች። በሰው ብልሃት ላይ ተጨምሮ የሚሰራ አምላክ አይደለም። በሰው ጥንስስ ላይ ተጨምሮ ታምር የሚያደርግ አምላክ አይደለም። ለዛ ነው በቃና ዘገሊላ ጋኖቹ ባዶ ይሆኑ አለ። አዎ፣ ከሹፌር አጠገብ ስንሄድ እኮ እንደው አሁን መሪውን ዞር አድርገው አሁን ማርሽ ቀይር፣ ነዳጅ እርገጥ ምናምን የምንለው ከሆነ እኮ ይበሳጫል፣ ይናደድብናል። ስለዚህ ሙያውን ለባለሙያው መተው ያስፈልጋል። ስራውን ለሰሪው ለእግዚአብሔር ተውት ወገኖች። እሱ ብቻውን ታምር የሚያደርግ ተብሎ ተጽፏል። ስሙ የተመሰገነ ይሁን በእውነት። አንዳንዶቻችንም እግዚአብሔር እንደው ለነፍስ ብቻ የሚያስፈልገን ይመስለናል አይደለ? ለስጋውም ያስፈልጋል። ቅድም ብያቸዋለሁ። ሰላማዊና ጸጥተኛ ትዳር ለመመስረትም እግዚአብሔር ያስፈልጋል። ተምሮ በእውቀት ጎዳና ለመጓዝ እግዚአብሔር ያስፈልጋል። እግዚአብሔር የሌለበት መንገድ ሁሉ የሞት መንገድ ነው ወገኖች። ስለዚህ እሱ የሁሉም ገዢ መሆኑን ክፍሉ ወይም መተኛቱ ያስረዳል።